ስጦታ በስጦታ ሁኛለሁ።
ያንስብሻል እንጂ አይበዛብሽም። ከዚህ በላይም ማድረግ
Wow፣ ጫማ የምወደው color ነው። በጣም ነው የማመሰግነው። እውነት በዛ እኔ ያው 2017 ይሄ እንደዚህ ሰላም ይፈጠራል ብዬ ስላላሰብኩኝ ምንም ነገር አላዘጋጀሁም እና
የምር እነዚህ ምንም የተጣሉ አይመስልም በጭራሽ። ሁሉም ነገር ውሸት ነው፣ prank ነው። ግን ሚዲያ ላይ ባልሽ እንደዚህ አውጥተሽ ማስጣትሽ በጣም ይደብራል። ገና ለገና ለቻናል ለዩቲዩብ ምናምን ብላችሁ፣ ምክንያቱም አሁን በጣም ብዙ ሰው ነው የሰደበው፣ comment ላይም ተረባርቦበታል። እኔም ቪዲዮ ሰርቻለሁ። ነገር ግን እኔ private አላደርግም፣ ምክንያቱም አንቺ አልፈራሽውን እኔ ምንም ማድረግ አልችልም ማለት ነው። ስለዚህ በጣም ነው የምትገርሙት ማለት ነው። እውነት ለመናገር እኔ ምን እንደምል አላውቅም። ለማንኛውም normal ነው። ዛሬ የመጣሁበት እንግዲህ ስለ ፋሲካ የወሎ ልጅ ቲዩብ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ቤተሰቡን የተፈጠረውን አይታችኋል ማለት ነው። እኛ ሀሳብ አስተያየት ስንሰጥ ደግሞ እኛን የምትናገሩ ልጆች በጣም ታሳዝናላችሁም ታሳፍራላችሁም፣ ከ YouTuber ከራሳቸው ጀምሮ ማለት ነው። እነሱ ያመጡትን ነገር ነው እኛ ሀሳብ አስተያየት የምንሰጠው ማለት ነው። እንግዲህ ከሰነበተ በጣም ብዙ ነገር ነው ስትል ነበር። ምናልባት ቀንተሽ ነው ምናምን ምናምን እንዳትሉ፣ እኔ ቅናት አልወድምም። ቅናት የመንፈስ ነው፣ ሰይጣን ነው ሲጀመር መሆን የሌለበትንና እነሱ አምጥተው እኛን ተመልካቾችን ስለሚተቹ ነው በዚህ ነገር ሀሳብ እየሰጠው እንጂ እኔ በመታረቃቸውም ሆነ prank ም ቢሆን እኔ ደስተኛ ነኝ። ምክንያቱም ይቺ ልጅ የስደት እህታችን ናት ማለት ደግሞ ያው በእርግጥ ውሸት በሷ አልተጀመረም። ነገር ግን ያው ያለችበት ሁኔታ ጥሩ ስላልነበረ በዚህን ሰዓት አዲስ ዓመትም ስለነበረ ጥሩ እንደዛ መስራቷ ጥሩ አልነበረም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። የምታደርጉትንም ከልብ ከልብ ነው የምናመሰግነው ማለት ነው። እንግዲህ ዛሬ የመጣሁበት ማለት ነው እንግዲህ ፋሲካ የወሎ ልጅ ቲዩብን ታውቃታላችሁ፣ አብዛኞቹ እንግዲህ ታውቃታላችሁ ብዬ አስባለሁ ማለት ነው። እንግዲህ እሷ ቤተሰቡን ያደረገችው ነገር እውነት ለመናገር በጣም የሚደብር ነገር ነው ያደረገችው። እሱ ምንድነው ከባሌ ጋር ተጣለውኝ ምናምን ምናምን ብላ ብዙ ነገር ነው ስትል የነበረ ማለት ነው። ነገር ግን ፍጹም ይሄ ነገር ውሸት ነው፣ ውሸት ነው። Already እኛ prank ነው ስንል ራሱ prank ነው የምትሉ ልጆች ጤነኛ አይደላችሁም እያለ already ጣና ልበል እንትና ዜማ ቲዩብ የሚባል ራሱ እሱ ራሱ እኛን እየተቸነ ነበር። እኛ ምን እናድርግ ተመልካቾች? ቆይ እኛ ምን አድርጉ ነው የምትሉን እንዴ? እኛ እናንተ ጥሩ ነገርም ስትሰሩ መጥፎ ነገርም ስትሰሩ ጎበዞች ብለን like አድርገናችሁ እንድትወጡ ነው እንዴ የምንፈልገው? ሀሳብ መስጠት አለብን። ይሄ ሚዲያ እስከሆነ ድረስ እንነጋገራለን፣ የራሳችን ሀሳብ አስተያየት እንሰጣለን። ስለዚህ እናንተ ልትቀይሙ አይገባም። ምክንያቱም ራሳችሁ ያመጣችሁትን ነገር ነው እኛ ሀሳብ የምንሰጠው ማለት ነው። እንግዲህ ይህች ልጅ ምንድነው ያለችው? የትዳር አጋሯ ሌላም ልጅ አለው፣ ሌላ ልጅ ስላለው ሰምቻለሁ ነው ያለችው። እንግዲህ ሰምቻለሁ፣ ስለዚህ በፊት አልነገረኝ ምናምን ምናምን እና ስደት ሊሄድ ነው ድጋሚ ምናምን እያለች ፓስፖርት እያሳየች ነበር፣ ሻንጣ ሁሉ already በጣም ብዙ ነገሮችን ግን እኔ ከሁሉ ነገር prank እንደሆነ አውቃለሁ፣ እውነት ለመናገር ማለት ነው። ከምሬ ነው የምላችሁ። ስለዚህ prank ነው፣ prank ነው፣ አለቀ። አሁንም ቢሆን 100% prank ነው፣ ግን ችግር የለውም ሸቅሉ ማለት ነው። ምክንያቱም ኢትዮጵያ ላይ ኑሮ ውድነት ስለሆነ ቤተሰቡ እንደናሸቃቅለሻል ማለት ነው። ጎበዝ ጎበዝ ብይሻለሁ ማለት ነው። ነገር ግን አሁን እነዚህ ሰዎች ቢጣሉ ማለት ነው እንግዲህ የተመልካች እንትን ሰምቼ ነው የታረኩት ምናምን ምናምን እያለች ነበረ። በመጀመሪያ የተመልካች ስትሳደብ ነበር አይደል? እናንተ ብትሆኑ ምንድነው የምታደርጉ? አታሽቃብጡ ምናምን ምናምን እያለች ስትል ነበረ ማለት ነው። እና አታሽቃብጡ ካለች እንግዲህ ትናንትና በአዲስ ዓመት በቃ በጣም በአማረ ሁኔታ ነው የመጡት ማለት ነው። በአማረ ሁኔታ መጥተዋል። እንግዲህ እሱ ምንድነው እንግዲህ ማለት በእርግጥ በቀደም ራሱ ያለችው ራሱ እኔ ምንም አልተዋጠልኝም። እንግዲህ ልጁ የሱ ከሆነ DHL ሊመረመር ነው ምናምን ሁሉ ነው ያሉን አይደል? የመጀመሪያው DHL። ኧረ ወይኔ፣ ኧረ ወይኔ፣ እኛን እኮ መጫወቻ ነው ያደረጋችሁን ጌታ። ስለዚህ እሱ ልጅ ከሆነ በቃ አምኖ በቃ ልጄ ነው ብሎ መናገር ሲችል ማለት ይሄ ልጅ እንግዲህ ልጄ አይደለም ብሎ ነው ወይስ ምንድነው? DHL ምን ምርመራ አስፈለገ? DHL እንዴ ያማችኋል እንዴ እናንተ? በሰው ላይ እኮ ነው የምትጫወት። ስለዚህ DHL ሊመረመር ነው እንግዲህ DHL ደግሞ እስከሚመረመር ውጤቱን ጠብቁ ምናምን ምናምን እያሉ እኛ ሊያጀዝቡን ነው ማለት ነው።
ስለዚህ ይሄ ሰው ካለው አለኝ ብሎ መልስ መስጠት ይችላል እንጂ ምን ይችላል ብቻ ያልሆነ ነገር ነው። በቀደምም የሰራችው ቪዲዮ እኔ ምንም ስላልተመቸኝ ብዙም ጥያቸው ነው የወጣሁት ማለት ነው። እኔ እውነት መስሎኝ በመጀመሪያ እኔ ማለት እውነትም ውሸትም ነው የመሰለኝ። ምክንያቱም ብዙ ነገር ስለሚሰሩ ዩቲዩበሮች ከዚህ የበለጠ ውሸት ስለሚዋሹ እኔ መስሎ አልታየኝም እውነት ለመናገር። እና DHL ስትል እኔ በጣም ነው የገረመኝ። እና በመቀጠል እንግዲህ በአዲስ ዓመት እንግዲህ ወርቅ ሲሸላለሙ ምናምን ምናምን አይተን ነበረ ማለት ነው። እንግዲህ ወርቁም እንግዲህ በቃ ያበደ ወርቅ ነው እና በቃ ፍቅራቸውን ሲገላለጹ በቃ ጭራሽ አመት ኖርልኝ የኔ ምናምን የኔ ምናምን እያለች ነበር አረካት ስትሰራ ነበር ማለት ነው። እና እንግዲህ ከተጣሉ እንትን ካለች እንዴት ነው ሺህ አመት ኖርልኝ እያለች እየሳመችው ምናምን እንደዛ አረካት እየሰራች ተጣልተናል ምናምን ሁሉ ነገር ውሸት ውሸት ውሸት፣ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ብሏል ማለት ነው። እና እኔ በነገራችን ላይ በመጀመሪያ ቪዲዮ መስሎ እውነት መስሎኝም እውነትም ውሸትም ነበር የመሰለኝ፣ ግን እውነት መስሎኝ ነበር አንዳንዴ። ስለዚህ ቪዲዮ ሰርቻለሁ ማለት ነው። እና በነገራችን ላይ ብዙዎች እሱን ሰድበውታል ልጁን ማለት ነው። በጣም ብዙ ግን ምንም ማድረግ አይቻልም። እሷ እንዲሰደብ ፈልጋ ነው ያመጣኝ። ስለዚህ ስራችሁ ያወጣችሁ ማለት ነው። በአናታችሁ ተተከሉኝ፣ አይመለከተንም። እናንተ የምትሉትን ነው ሀሳብ አስተያየት የምንሰጥ ማለት ነው። እና በመቀጠል ደግሞ ማለት ነው በመቀጠል እኛን አትተቹን። እውነቴን ነው የምላችሁ። እናንተ ያመጣችሁትን ነው እኛ ሀሳብ የምንሰጣችሁ። ስለዚህ እኛ ምን አድርጎ ነው የምትሉን እኛ የምተቹን? እኔ ግራ የገባኝ ነገር። ስለዚህ እኛ ልትተቹ አይገባም። እውነቴን ነው የምላችሁ። እኛን አትተቹን ቤተሰብ። እና ሁሉም ነገር ውሸት ነው። በቃ ሁሉም prank ነው፣ ውሸት ነው። ስለዚህ እኔ በመታረቃችሁና አብረሽ በመሆንሽ እኔ ደስተኛ ነኝ። ቀንቼ አይደለም ግን ሀሳብ ልሰጥ ነው፣ ሀሳብ መስጠት ፈልጌ እንጂ እኔ ምንም አልቀናም። በምንሽ ትቀናለሁ? ያው የስደት ጓደኛችን ነሽ፣ ግን ውሸትም የምር ልክ አለው። ውሸትም በጣም እንደዚህ በዚህ በወረደ አሁን በቅርብ ልጅሽን እንትን ያልሽ ልጅሽን ራሱ በፊት እርጉዝ እያለሽ ራሱ በጣም ነበር ብዙ ነገር ስትሰሪ የነበረ። መንታ ልጅ ነው ያረገዝኩት ምናምን፣ ሁለት ልጅ ወለድኩ፣ ሁለት ልጅ ያረገዝኩ እያልሽ ይሄ ራሱ የምር ሴት ልጅ እርጉዙና የተወሰነ ወር ስትር ማለት አለባት። ጌታ ነው የምላችሁ አሉ። አሁን አንዳንድ ዩቲዩበሮች እኮ ቢያንስ እስከ 7 ወራቸው እና ምናቸው ድምጻቸው የማይሰማ ዩቲዩበሮች አሉ። ለምን እንደዛ አትሆኑም? እውነቴን ነው የምላችሁ። እንደዚህ ሆዳችሁ እንትን እያላችሁ ገና ለገና ይሄ በእርግጥ ይሄ ዩቲዩብ ብር ስላጨለላችሁ ነው፣ ምንም ማድረግ አይቻልም እንግዲህ። እና ትንሽ አደብ ብትገዙ መልካም ነው ብዬ ነው የማስበው። እውነቴን ነው የምላችሁ። አደብ ግዙ እንዴ! በዚህ ልክም እንደው እኛን ራሱ እንትን አትበሉን። እና ይሄ ነው እንግዲህ። በተረፈ ለማንኛውም ሰላማችሁ ይብዛ ውድ ቤተሰቦቻችን፣ ስለነበረን ጊዜ ከልብ እናመሰግናለን። ይህን ያህል ሀሳብ ከሰጠሁኝ ይበቃል ማለት ነው። ግን እኔ እውነት ወደ ራሳችሁ ብትመለሱ መልካም ነው ብዬ አስባለሁ። ሁሉም አሁን እኮ ማርያምን ነው የምላችሁ፣ እኛ እኮ ምንም እኮ ሰውን አምነን የሆነ ነገር እርዱ አድርጉ ብንባል ማድረግ አንችልም። ምክንያቱም ሁሉም ውሸት ስለሆነ ማለት ነው። ውሸት ስለሆነ እኛ ማድረግ አንችልም። ስለዚህ ያው እንግዲህ ምንም ማድረግ አይቻልም። እኛንም ጥሩ ትምህርት አስተምራችሁናል። ሰው ታሟል ብር ሸክፉ ትሉናላችሁ። ብር ከተሸከፈ በኋላ ለራሳችሁ ያደርጋሉ። መጨረሻ ላይ አይ ሰውየው አይሻለውም ብዬ ነው ብሩ ለእኔ ያረኩት የሚሉ ሁሉ መልስ የሚሰጡ አሉ። ኧረ ወይኔ እንደው አለማፈር ነው እንደዚህ አይነት መልስ ራሱ ከመመለስ ቢቀርስ ይሻላልና። Anyways ይሄን ይመስላል ማለት ነው። በተረፈ ሰላማችሁ ይብዛ። ወሬ ያበዛውባችሁ ማለት ነው።